ወልቃይትን እያስተዳደረ ያለው ኮሎኔል ደመቀ ዘውዱ ነው። ኮሎኔል ደመቀ ዘውዱ ከወልቃይት ወጥቶ ወዴት ሊሄድ ይችላል? ራያን እያስተዳደሩ ያሉት አለማጣ ተወልደው ያደጉ ሰዎች ናቸው። ወዴት ወጥተው ይሄዳሉ? እንደ ትላንትናው ወልቃይትን የሚያስተዳድር ሰው ከአድዋ ይምጣ ነው?
የአማራ ልዩ ኃይል ያለበትን ወልቃይትን እና ራያን እያሉ ከሆነ ተመልሶ ዘር ማጥፋት ወንጀል፣ ዓለም አቀፍ ወንጀል ይፈጸም እያሉ መሆኑን በገደምዳሜ እየነገሩን ነው።
በሀገር ውስጥ ጉዳይ እንመልከተው። ይህ ህገ መንግስት በሀገር ውስጥ የየትኛውን ጥያቄ ነው የሚመልሰው? የወልቃይትና የራያ ጥያቄ በሚነሳው ከህገ መንግስት በፊት በጉልበት የተፈጸመ ነው፣ ህገ መንግስት አያውቀውም ነው አገር ውስጥ ያለው መሰረታዊ ጥያቄ። ከዚህ አንጻር ይህን አሜሪካኖቹ አጥተውት አይደለም።
አሜሪካ ትግራይን እንደ ሀገር በማቆም የምታስጠብቀው ብሔራዊ ጥቅም ምንድን ነው?
ትግራይ የሚባል ሀገር በምስራቅ አፍሪካ ውስጥ እንዲመጣ ይፈልጋሉ። ለእሱ ደግሞ አሁን ቅድመ ሁኔታና ምቹ ሁኔታዎችን ነው እየፈጠሩ ያሉት።
አሁን ከረዥም ጊዜ በኋላ እንደገና በኦፊሴላዊ አሁንም የአማራ ኃይል ይውጣ እያሉ ነው። የአማራ ኃይል ይውጣ እያሉ ነው። ከየት ነው የሚወጣው?
ህወሓት የህገ መንግስት ሞቴ በዚህ ህገ መንግስት ላይ ነው እያለች ነው። ባለፈው እንኳ ለድርድር አቅርበውታል ከተባለው አንዱ አስቂኙ ጥያቄ ከባለፈው 2012 ጥቅምት 25 ወዲህ የወጡ አጠቃላይ ነገሮች ተፈጻሚ እንዳይሆኑ።
የህወሓት ለድርድር እንደ ቅድመ ሁኔታ ያቀረባቸው ሰባት ነጥቦችን በገደምዳሜ አካቶ ነው የምታገኘው። ሁሉንም ነጥቦች በሚባል ደረጃ በመግለጫው ላይ አካቷል እና የማን ቃል አቀባይ ሆኖ እንደቀረበ በዚሁ አጋጣሚ ግልጽ የሆነ ይመስለኛል።
የተኩስ አቁሙን መንግስት አድርጓል። ይሄ መልእክት መነገር የነበረበት ለማን ነው? ለህወሓት ሰዎች ነበር። የተኩስ አቁም በአስቸኳይ አድርጉ ብሎ መንግስት እኮ አድርጋለሁ ብሎ በፓርላማ አረጋግጦ ወታደሮችን አስወጥቻለሁ ብሏል። ግን አሁንም መንግስት ነው እያሉ ያሉት።
ምናልባት አሁን የአሜሪካ አቋም እንደምናስበው ከትግራይ ወይም ከህወሓት ጋር ብቻ ካልሆነና ግብፅንም የተመለከተ ጉዳይ ሊኖርበት ይችል ይሆናል ከአባይ ፖለቲካ ጋር በተገናኘ።
የልባቸው የሚደርሰው እንግዲህ ወይ ደብረ ጽዮንን አምጥተው 4 ኪሎ ካስገቡ፣ ቤተ መንግስት ካስገቡ ነው። ካልሆነም ደግሞ ቅድም እንደተባለው ትግራይ የምትባል ሀገር እንደ ታይዋን ለብቻዋ በምስራቅ አፍሪካ የራሳቸው ማዘዣ ጣቢያ የምትሆን ሀገር ካቋቋሙ ብቻ ነው የልባቸው ሊደርስ የሚችለው። በኢትዮጵያ ውስጥ ያለውን የህዝብ ድምፅ አሜሪካኖቹ ይገመግሙታል። ተመሳሳይ ድምፅ ማሰማት ያስፈልጋል። በዚህ ዙሪያ ፍርደ ገምድል ውሳኔ፣ ቀጥታ ጣልቃ ገብነት አሜሪካ እያደረገች ነው፣ ይህንን ማስቆም አለባት የሚል መላ ኢትዮጵያውያን በዚህ በኩል ድምፅ ሊያሰሙ ይገባል።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ የኢትዮ ኒውስ ነጻ አንደበት ዝግጅታችን አሁን ጀምሯል። በዛሬው ዝግጅታችን የአሜሪካ መንግስት ያወጣውን መግለጫ በተመለከተ ውይይት እያደረግን እንቆያለን። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መነጋገራቸውን ጠቁመዋል። ከንግግራቸው በኋላም ያወጡት መግለጫ አለ። በመግለጫቸው ያነሷቸው አንኳር ነጥቦች ከአሁን በፊት የአሜሪካ መንግስት እየመጣባቸው ካሉ አቋሞች ጋር የተገናዘበ ወይስ የተለየ የሚለውን እያነሳን ውይይት እያደረገን አብረናችሁ እንቆያለን። እስከ ውይይት ፍጻሜው አብራችሁ እንድትቆዩ ጋብዛለሁ። ለውይይቱ እንደተለመደው በለጠ ካሳ እዚህ አለ። ቀጥታ ወደ ውይይቱ እናመራለን። በለጠ፣ የአሜሪካ መንግስት ከአሁን በፊት ትግራይን አስታኮ ኢትዮጵያን በተመለከተ እየተከተለው የነበረውን የውጭ ጉዳይ ፖሊሲ ስናቀርብ ቆይተናል። ምናልባት የኢትዮጵያ መንግስት የተኩስ አቁም ስምምነት የተናጠል አድርጌያለሁ ካለ በኋላ የአሜሪካ መንግስት ምላሽ ኦፊሻላዊ በሆነ መልኩ ምን ይሆን የሚለው ይጠበቅ ነበረ። በትናንትናው ዕለት አንቶኒ ብሊንከን ከኢትዮጵያ ጠቅላይ ሚኒስትር ጋር መነጋገራቸውን ከጠቀሱ በኋላ መግለጫ ወጥቷል። መጀመሪያ የመግለጫው ሀሳብ ምንድን ነው? ምን ምን ይዘቶችን ኢትዮጵያን በተመለከተ ይዟል የሚለውን እናንሳና ከዛ በኋላ ወደ ውይይቱ እንገባለን። በለጠ።
መልካም በላይ አመሰግናለሁ። ያው ወደ ውይይታችን ከመሄዳችን በፊት እዚህ አንድ መረጃ አለ። አሁንም አሜሪካኖቹ ያሉት መረጃ ነው። አንድ አሜሪካዊ ሴናተር በትግራይ ውስጥ በነበረው የህግ ማስከበር ዘመቻ በኢሰብአዊ ድርጊት የተጠረጠሩ የኢትዮጵያ ወታደሮች ካሉ ወደ የትኛውም ሀገር ሰላም ለማስከበር እንዳይንቀሳቀሱ እገዳ እንዲጣል የሚል ማሳሰቢያ ሴናተር ቦብ ሜንዲዝ የሚባሉ ሰውዬ ጥሪ አቅርበዋል። ይህንን መረጃ በመስጠት ወደ ጠየቀኝ ጥያቄ እገባለሁ። እንግዲህ መግለጫው የጆን ባይደን፣ የአንቶኒዮ ብሊንከን መግለጫ በአጠቃላይ አሜሪካ አሁን እዚህ ድረስ ባለንበት ሁኔታ ላለፉት 8 ወራት በኢትዮጵያ ላይ የያዘችውን አቋም ያለወጠች መሆኗን የሚያሳይ ነው መግለጫው። መግለጫውን በዝርዝር ለማየት ያክል ወደ አራት ዋና ዋና ነጥቦች ተነስተውበታል። ጦርነቱ በሁለቱም ወገኖች በኩል በአስቸኳይ እንዲቆም እና ለዚህ ደግሞ ቁርጠኛ እንዲሆኑ ለአብይ አህመድ ነግሬያቸዋለሁ ይላሉ። ሁለተኛው ኤርትራና የአማራ ኃይሎች ሙሉ በሙሉ ከትግራይ መውጣት አለባቸው የሚለው መልእክት ነግሬያለሁ ይላል። ሶስተኛው ውስጣዊም ሆነ ውጫዊ የድንበርና የወሰን ጉዳይ ከህገ መንግስቱ ውጭ ሊፈጸም የማይችል መሆኑን ለጠቅላይ ሚኒስትር አብይ አህመድ ነግሬያለሁ ይላል። አራተኛው አስቸኳይ ሁሉን አቀፍ ብሔራዊ ውይይትና ንግግር እንዲጀመር፣ በዚህ ንግግርም በኢትዮጵያ ውስጥ ያለው የብሔርና የፖለቲካ ፍላጎት ለአንድና ለመጨረሻ ጊዜ እንዲቋጭ የሚል ንግግር ነግሬያቸዋለሁ የሚለው። ይህንን መግለጫ እስካሁን አሜሪካ በአዲስ አበባ በሚገኘው ኤምባሲዋም በውጭ ጉዳይ ሚኒስትር በኩልም በፕሬዚዳንቱ በኩልም ስታስተላልፋቸው ከነበሩት መግለጫዎች ለየት የሚያደርገው ነገር ምንድን ነው? ትዕዛዝ ነው። ያሁኑ በይዘቱ ስትመለከተው ትዕዛዝ ነው። ለጠቅላይ ሚኒስትር አብይ አህመድ ይህንን ነግሬያቸዋለሁ፣ አዝዣቸዋለሁ የሚል አይነት ይዘት ያለው ነው። አብሮ እዚሁ ላይ July 2፣ ከ4 ቀን በፊት የነበረው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ የተነሱ ጉዳዮች በሙሉ በሙሉ ተፈጻሚ መሆን እንዳለባቸው አበክሬ አሳስቢያቸዋለሁ ነው የሚለው። እና በመግለጫ ደረጃ ሳይሆን የሚታየው ለኢትዮጵያ የተላለፈ ቀጭን ትዕዛዝ በሚለው ነው የምረዳው። ቀጭን ትዕዛዝ ነው፣ ይሄን ማድረግ አለባቸው ነው የሚለው። ይሄ ደግሞ በተለይ በኋላ ተራ በተራ የምንመጣባቸው ጉዳዮች ይኖራሉ። ፖለቲካዊ ፍላጎቶች አሁንም ሙሉ በሙሉ በሚባል ደረጃ ጣልቃ በኢትዮጵያ ጉዳይ ላይ አሜሪካ ሸሚዟን ሰብስባ ጣልቃ የገባችበት ጉዳይ እና በዛ አረዳድ ውስጥ ያለ ጉዳይ ሆኖ ነው የሚታየው።
ጥሩ። ከሁሉም በጣም መሰረታዊ የሚመስለኝ፣ አሁን መጀመሪያ ብናየው ጥሩ የሚመስለኝ፣ ከህገ መንግስቱና በኃይል ከህገ መንግስቱ ውጭና በኃይል በሀገሪቱ ውስጥ ያሉ ድንበሮች ለውጥ እንዳይደረግባቸው የሚሉት ይሄ ራሱን የቻለ የኢትዮጵያ ግዛት ላይ በየትኛውም ሁኔታ እንደ ሁኔታው ለአስተዳደር ምቹ ይሆናል ተብሎ ሲታሰብ ሊቀየር የሚችልን ጉዳይ በእንዲህ ደረጃ በአሜሪካ መንግስት ጣልቃ ገብነት በመግለጫ ሲካተት ይሄ በጣም በልዩ ሁኔታ መታየት ያለበት ይመስለኛል። ግድ የለም ህገ መንግስቱን በተመለከተ ያነሱትን እንተወው እንኳን ቢባል የውስጥ ድንበሮች እንግዲህ ሀገር ከሀገር በሉዓላዊነት ጉዳይ ነው ግንኙነት የሚያደርጉት እና እንዲህ አይነት አስተያየቶች መሰጠታቸው ምን ታስቦ ነው የሚለውን እንየው። ምናልባት ቀደም ሲልም በተደጋጋሚ ይህንን ጉዳይ ስናነሳው የነበረ ስለሆነ አሁን አቋሙ ለምን አልተቀየረም? የኢትዮጵያ መንግስት የተናጠል የተኩስ አቁም ስምምነት ካደረገ በኋላም ለምን አቋሙ አልተቀየረም? የአሜሪካ መንግስት ምንድን ነው አላማው? እሱን እንየው እስኪ በለጠ።
እንግዲህ እንዳልኩ በላይ አሁን አሜሪካ ሙሉ በሙሉ በኢትዮጵያ ጉዳይ ላይ ጣልቃ ገብታለች። ይህንን ለጠቅላይ ሚኒስትር አብይ አህመድ ደውዬ ነግሬያለሁ ወይ ደግሞ ይህን መልእክት አስተላልፌያለሁ፣ ይህን ጉዳይ መፈጸም እንዳለባቸው ነግሬያለሁ ይበሉ እንጂ በወዳጆቻቸው በኩል ደግሞ ለህወሓት ታጣቂዎች ምን እንደነገሯቸው እስካሁን ያሉት ነገር የለም። አሁን ኢትዮጵያ ላለችበት በተለይ ከትግራይ አንጻር ለተገባበት ቀውስ ህወሓት የችግሩ ምንጭ መሆኑ እየታወቀ የሀገሪቱ ብሔራዊ ጦር በተኛበት ታርዶ ተጨፍጭፎ ለዛም ህወሓት ኃላፊነት ወስዶ መብረቃዊ በሚባል ሁኔታ ዓለምን ባስደመመ ሁኔታ እርምጃውን ወስደናል እያሉ እየገለጹ ባሉበት ሁኔታ አሁንም ኃላፊነት በማይሰማቸው አካላቶች የኢትዮጵያ አጠቃላይ ቀውስ ተፈጥሮ እያለ በዛ በኩል ምን እያሉ እንደሆነ፣ በዛ በኩል ችግር ወይም ደግሞ በዛ በኩል ጥፋት አለ ብሎ ሲናገሩ እየሰማን አይደለም። ይሄ ሙሉ በሙሉ የሚያሳየው አሁን ከኢትዮጵያ ብሔራዊ ጥቅም በተጻራሪ ሁኔታ አሜሪካኖቹ ቆመዋል። የሚፈልጉትም ሌላ ጉዳይ አለ። አሁን
ምንድን ነው እስኪ እሱን እንዲያው ቢያንስ እውነታውን የእነሱን የልብ ትርታ አዳምጦ ይሄ ነው ለማለት በ100% ባይቻልም ፍላጎታቸው አዝማሚያቸው ምንድን ነው የሚያመለክተው? ምንድን ነው የሚፈልጉት ከኢትዮጵያ?
እኔ እንግዲህ በተደጋጋሚ ያነሳነው ጉዳይ ነው። ትግራይን አምጦ ማዋለድ ይፈልጋሉ። ትግራይ የሚባል ሀገር በምስራቅ አፍሪካ ውስጥ እንዲመጣ ይፈልጋሉ። ለእሱ ደግሞ አሁን ቅድመ ሁኔታና ምቹ ሁኔታዎችን ነው እየፈጠሩ ያሉት። አሁን ጣልቃ ገብተው ወደኋላ የምንመጣበት ጉዳይ ነው። አሁን የትግራይና የወልቃይትን ጉዳይ፣ የባድመንና የኤርትራና የኢትዮጵያን ድንበር ጉዳይ በኋላ የምናነሳቸው ጉዳዮችን ቢሆኑ ትግራይ የሚባል ሀገር አምጦ እንዲወለድ ይፈልጋሉ። ለእሱ እየሰሩ ነው። በኢትዮጵያ ውስጥ ደግሞ ሌላ የፖለቲካ ኃይል መጥቶ ስልጣን ላይ እንዲቀመጥ ይፈልጋሉ። ለዚህ ደግሞ አንዳንድ ነገሮችን ትመለከታለህ። አካታች የድርድር መንግስት ይቋቋም፣ ለምርጫው የሰጡትን እውቅና ተመልክተሃል። ምርጫውን በተለየ ሁኔታ በተለየ ሁኔታ ምንም ለውጥ እንደማያመጣ፣ ይልቁንስ ምርጫ ተደረገም አልተደረገም አስቸኳይ ውይይት መደረግ አለበት የሚል ነው። እነሱ ነገሮች ደግሞ በትላንትና በትላንት ወዲያ ውይይታችን በየአካባቢው ጊዜያዊ የሽግግር መንግስት የሚያቋቁሙት፣ አሜሪካን ውስጥ ባሉ አካላቶች ደግሞ እዛው ውስጥ በኢትዮጵያ ጉዳይ ላይ አደራጅተው ደግሞ የሆኑ ቡድኖችን ወደ ኢትዮጵያ አስገብተው ወንበር ላይ ለማስቀመጥ በዚህ ጉዳይ የሚሰሯቸው ስራዎች ያሉ ይመስለኛል። እንግዲህ ከዚህ
ሌላ ጥያቄ አሁንም ላስከትልልህ በለጠ፣ ምናልባት ውይይቱን የበለጠ ግልጽ እንዲያደርገው እንበልና አሁን በገለጽከው አኳኋን ትግራይ የሚባል ሀገር ማዋለድ ፈለጉ። አሜሪካ ትግራይን እንደ ሀገር በማቆም የምታስጠብቀው ብሔራዊ ጥቅም ምንድን ነው? ምንድን ነው የተለየ ኢትዮጵያ ከሚባል ግዙፍ ሀገር በቀጠናው ራሱን ሊያረጋጋና የአሜሪካንም የሌሎችንም ሀገራት ጥቅም በሚያስጠብቅ መልኩ ሰላም የሚጠብቅ የተሻለ ትልቅ ሀገር እያለ ትግራይ የምትባል ትንሽዬ ሀገር በማዋለድ ውስጥ የሚጠበቅ የአሜሪካ ወይም የምዕራባውያን ጥቅም ምንድን ነው? ለምንድን ነው ትግራይን ማዋለድ የሚፈልጉት?
እንግዲህ እሱኛው ከጂኦፖለቲክሱ አንጻር የራሱ የአሜሪካኖች ጥቅም በቀይ ባህርና በምስራቅ በአፍሪካ ቀንድ አካባቢ ማስከበር የሚፈልጉት ጥቅም ይኖራል። ግን እስካሁን በመጣ ሁኔታ ህወሓት ላለፉት 30ና 40 ዓመታት በጫካም በነበረበት ጊዜ፣ ስልጣን ላይ በነበረበት ጊዜም ከአሜሪካኖች ጥቅም አንጻር የነበራቸው ሚናና ፍላጎት ይታወቃል። አሁንም በኢትዮጵያ ውስጥ እንደ ቻይናና እንደ መካከለኛው ምስራቅ ያሉ ሀገሮች ይዞታቸውን ወይም ደግሞ በኢትዮጵያ ሁኔታ ላይ የወዳጅነት ባህሪያቸውን እያሰፉ ነው፣ የእኛን ጥቅም ያሳጡናል የሚሉ አይነቱ ነገሮች ያሉ ይመስለኛል። ሌሎች ነገሮች የሚታዩ ይኖራሉ። ከኤርትራም ከቀይ ባህር አንጻር የሚታዩ ነገሮች ይኖራሉ። አሁን ግን በዚህ ንጽጽር ውስጥ ግን አስገብቶ ግን ጉዳዩን ማየት ይቻላል። ትግራይ ውስጥ አሁን ለትግራይ ባለው ሁኔታ የኢትዮጵያ ማዕከላዊ መንግስት ነው ሊቀርበው የሚችለው ወይስ ደግሞ የትግራይን ቀውስ መሰረት አድርጎ ኢትዮጵያን ወደ ሌላ የማያባራ ቀውስ መክተት ነው የሚለውን ነገር እዚህ ላይ እንግዲህ ራሳቸው ናቸው መልሱ እንዲመልሱት የሚችሉት። ግን ትግራይ አሁን ባለው ሁኔታ de facto state ወይ ደግሞ ራስ ገዝ የሆነበትን ሁኔታ በዛ ልክ ነው አግባብ ሰርተው እየተቀበሉ የምትመለከተው አንተ። ከዚህ የተለየ ነገር ከየት ሊመጣ ይችላል?
ጥሩ። ሌላኛው ያነሱትን የህገ መንግስት ለውጥ የተመለከተና ተያይዞም ስለሚነሳ የወሰን ጉዳዩ ምን ማለት ነው? እሱ የኢትዮጵያ ህገ መንግስት ብዙ እክሎች እንዳሉበት ታምኖ በህዝባዊ እንቅስቃሴ ለውጥ እንዲመጣ ተደርጓል። ይህን የአሜሪካ መንግስት በቅርበት ሲከታተለው እንደነበረ የሚታወቅ ነው። ምናልባት ለውጡንም መጀመሪያ appreciate አድርጎ እንደነበረ፣ ጠቅላይ ሚኒስትሩንም ያለ አሜሪካ ይሁንታ ለኖቤል ተሸላሚ ይበቃሉ ማለት አይቻልም። እንዲያው በብዙ ስታየው የአሜሪካ ሚና ከፍ ያለ ነው። ይሄ ማለት ይሁንታ ነበራቸው። ምን አስኮረፋቸው? የት ጋ ነው ልዩነቱ የመጣው? ምናልባት የህገ መንግስት ጉዳይ እንዲሻሻል የኢትዮጵያ ህዝብ ፍላጎት እንደሆነ በለውጡ ማዕበል ጊዜ ያልተገነዘቡት ጉዳይ ሆኖ ነው ወይ? ምንድን ነው የሚያመለክተው?
አዎ፣ እንግዲህ ከእነዚህ የሀገር ውስጥ ድንበርና የውጭ ድንበር ያለ ህገ መንግስቱ መፈጸም የለባቸው የሚለው ጥያቄ ራሱን ችሎ ሌላ የራሱን ታሪካዊ ዳራ ያስነሳል። እዚህ ላይ አሜሪካኖቹ የኢትዮጵያን ህገ መንግስት ለማስከበር ዘብና ዋሱን አሁን የሚቆሙበት ምክንያት ምንድን ነው የሚለው እንግዲህ ያው ውስጣዊ የፖለቲካ ፍላጎታቸው መሰረት ያደረገ ነው የሚሆነው። ይህ ህገ መንግስት በሀገር ውስጥ ጉዳይ እንመልከተው። ይህ ህገ መንግስት በሀገር ውስጥ የየትኛውን ጥያቄ ነው የሚመልሰው? የወልቃይትና የራያ ጥያቄ በሚነሳው ከህገ መንግስት በፊት በጉልበት የተፈጸመ ነው፣ ህገ መንግስት አያውቀውም ነው አገር ውስጥ ያለው መሰረታዊ ጥያቄ። ከዚህ አንጻር ይህን አሜሪካኖቹ አጥተውት አይደለም። ወልቃይትና ራያ ወደ ትግራይ በጉልበት ህገ መንግስቱ ከመጽደቁ ከ3 ዓመታት በፊት የሽግግር መንግስት በጊዜያዊነት ወስዶ በኃይል ወደ ትግራይ የቀላቀለው መሬት መሆኑ ይታወቃል። በወቅቱ የወልቃይት ተወላጆች ለአሜሪካ ኤምባሲም፣ ለአውሮፓ ህብረትም፣ ለኢትዮጵያ መንግስትም፣ ለሽግግር መንግስቱ አደራዳሪዎችም ደብዳቤ ጽፈዋል። ይሄ ደብዳቤ ከእጃቸው ስለሌለ አይደለም አሜሪካኖቹ። ይህ ህገ መንግስት የወልቃይትን ችግር የማይፈታ፣ ችግሩ ከህገ መንግስት በፊት የተወለደ ችግር መሆኑ እና በህገ መንግስት እንደማይፈታ እነሱ አጥተውት አይደለም። ሌላው ደግሞ እዚህ ላይ ጣልቃ ሲገቡ የጣሱትን ጉዳይ እንመልከት። የኢትዮጵያና የኤርትራ ድንበር በመቶ ሺህ የሚቆጠሩ ዜጎችን ደም አፍስሶ የተቋጨው አልጀርስ ላይ በነበረው የአልጀርሱ ስምምነት መሰረት ነው። የዛ ስምምነት ውስጥ የድንበር አከላለሉ አዲስ የመሬት መስመሮች ወጥተውለታል። ይሄ የመሬት መስመር ተከትሎ ኤርትራ ላለፉት 20 ዓመታት የአልጀርሱ ስምምነት ይፈጸም፣ በአልጀርሱ ስምምነት መሰረት ዓለም አቀፉ የተባበሩት መንግስታት ድርጅት ድንበር እውቅና ይስጠኝ እያለች ስትጠይቅ ቆይታለች። ይህንን ህወሓት ማዕከላዊ መንግስቱን በተቆጣጠረበት ጊዜ አልመለሰውም። ይልቁንስ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በፓርላማ ይህንን ጉዳይ ለአንዴና ለመጨረሻ ጊዜ በአልጀርስ ስምምነት መሰረት እልባት ያገኛል ነው ያሉት። አሁን ባለው ሁኔታ እንግዲህ በተለይ ከባለፈው ከሰኔ 21 ወዲህ ባለፈው 8 ቀናት ውስጥ የኢትዮጵያ አጠቃላይ ጦር ከትግራይ ለቆ ወጥቷል። የኤርትራ ጦርም ወጥቷል። የኤርትራ ጦር አሁን በመንግስት በኩል የተረጋገጠ ባይኖርም በአልጀርሱ ስምምነት መሰረት ይገባኛል ባላቸው ቦታዎች ላይ እንደሰፈረ መረጃዎች እያሳዩ ነው። ይህን የተባበሩት መንግስታት ድርጅት የወሰነውን ውሳኔ ለምሳሌ የትግራይና የኤርትራን ድንበር በሚመለከት ሁኔታ አሁን ባለው ሁኔታ የሚመለከት ከሆነ ያው አሜሪካኖቹ ከአሁን በፊት የዓለም አቀፉ ማህበረሰብ ያጸደቀውን ደንብ በምን ያክል መንገድ አሁን በጊዜያዊ ፍላጎት እየሻሩት እንደሆነ ትመለከታለህ። በህገ መንግስቱ መሰረት እሱን ነው የምትመለከተው። ይሄ ህገ መንግስት በኢትዮጵያ ውስጥ ያለውን አጠቃላይ አሁን በተለይ ኢትዮጵያ ውስጥ ያለውን የብሔር ፖለቲካ ጡዘቱ እንደ ችግሩ አካል ወይም ደግሞ የችግሩ ምንጭ ነው ተብሎ እንደሚወሰድ የዚህን የዳሰሳ ውጤት ወይም ደግሞ የዚህን የፖለቲካ ውይይት አተውት አይደለም። ስለዚህ በዚህ ላይ ሙሉ በሙሉ ጣልቃ እንገባለን። ይሄ የማን ፍላጎት ነው? ይህን ህገ መንግስት አስከብራለሁ፣ በህገ መንግስቱ እያንዳንዱ ነገር መፈጸም አለበት። ይሄ ህገ መንግስት የማንን ጥቅም ነው የሚያስከብረው? ህወሓት ይህ ህገ መንግስት ሞቴ በዚህ ህገ መንግስት ላይ ነው እያለች ነው። ባለፈው እንኳ ለድርድር አቅርበውታል ከተባለው አንዱ አስቂኙ ጥያቄ ከባለፈው 2012 ጥቅምት 25 ወዲህ የወጡ አጠቃላይ ነገሮች ተፈጻሚ እንዳይሆኑ የፌዴሬሽን አካላት፣ የፌዴራሉ መንግስት የህገ መንግስት ስርዓት እንኳ ያያቸው ጉዳዮች ተፈጻሚ እንዳይሆኑ እንጠይቃለን። ይሄ ህገ መንግስት አንድ መስመር እንኳ የሚለወጠው በመቃብራችን ላይ ነው የሚሉት ህወሓቶች ናቸው። ይህ ህገ መንግስት አክብሩ ብሎ አሜሪካ መምጣት የማንም ብሔራዊ ጥቅም እየተጋፋ ነው። ይህንን ነው የምታየው።
ጥሩ በለጠ፣ ምናልባት በኢትዮጵያ መንግስት በኩል ይህንን በተመለከተ እስካሁን የተባለ ነገር የለም። ውይይት እያደረግን ባለንበት ጊዜ የውጭ ጉዳይ መስሪያ ቤቱንም የጠቅላይ ሚኒስትሩንም ገጾች ለማየት መሞክር የነበረ፣ በዋና ዋና የመንግስት ሚዲያዎችም እስካሁን ይህን ጉዳይ በተመለከተ ከኢትዮጵያ መንግስት በኩል የተባለ ነገር ስለመኖሩ አልተመለከትኩም። በአንጻሩ ሌላ መረጃ ወጥቷል። ዛሬ አሁን ጠዋት ስመለከት የነበረው የ state of emergency fact check የሚያደርጉት ገጾች verified የሆነው የመንግስትን አቋም የሚያሳውቀው ከትናንት ሰኞ ጀምሮ ለሰብአዊ እርዳታ የሚደረግን የአውሮፕላን ጉዞ ወደ መቀሌ ማለት ነው የኢትዮጵያ መንግስት ፈቅዷል ከትናንት ሰኞ ጀምሮ። ስለዚህ በምዕራባውያን በተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ሆነ በአሜሪካ በኩል ከኢትዮጵያ መንግስት ሲደርስበት የነበረው የሰብአዊ እርዳታን አታስተጓጉሉ የሚለው ጫና ወይም ደግሞ በአንጻሩ air bridge የሚሉት በአውሮፕላን እንዲደርስ መከፈት አለበት የሚሉትን ቀድሞ የኢትዮጵያ መንግስት አሁንም ምላሽ መስጠቱን ከዚሁ መረጃ መመልከት ችለናል። ይህንን አገናዝቦ ማየት ያስፈልጋል። ምናልባት የኢትዮጵያ መንግስት ዛሬ አሁን እንግዲህ ተኩስ አቁም አድርግ ነው የሚለው የአሜሪካ መንግስት፣ ሳምንት ሆኖታል ተኩስ አቁም የተናጠል ተኩስ አቁም ካወጀ የኢትዮጵያ መንግስት። ስለዚህ በራሳቸው ፍላጎት ብቻ እየሄዱ ስለመሆናቸው ከዚህ በላይ አስረጃ ያለ አይመስለኝም። ብዙዎቹ ጥያቄዎች ቀደም ሲሉ እየጠየቋቸው የነበሩ ጥያቄዎችን የኢትዮጵያ መንግስት ሲመልስ እዛው ላይ እነሱ ሀመር እያደረጉ ወይም ደግሞ ተከታታይነት ባለው ሁኔታ እየሰሩበት እንደሚገኙ እዚህ ማስተዋል ይቻላል። የጠየቋቸው ጥያቄዎች ተመልሰው እንኳን ጥያቄውን አይተውትም። የአማራ ልዩ ኃይል ይውጣ ባሉበት ጊዜ የኢትዮጵያ መንግስት ጠቅላይ ሚኒስትሩን ጨምሮ ይሄ የውስጥ ጉዳያችን ነው፣ በየትኛውም የሀገሪቱ ክፍል የትኛውንም ኃይል ተጠቅመን ህግ ማስከበር እንችላለን የሚል ምላሽ መስጠቱ የምናስታውሰው ነው። በአማራ ክልል በኩልም የትኛውም የአማራ ጸጥታ ኃይል ትግራይ ክልል ውስጥ አይገኝም የሚል ምላሽ ተሰጥቶበት ነበር። አሁን ከረዥም ጊዜ በኋላ እንደገና በኦፊሴላዊ አሁንም የአማራ ኃይል ይውጣ እያሉ ነው። የአማራ ኃይል ይውጣ እያሉ ነው። ከየት ነው የሚወጣው? ለመሆኑ አዲስ መረጃ አለ ወይ በለጠ?
በላይ እንግዲህ አሁን እዚህ ላይ እንግዲህ የዲፕሎማሲ ስራው ምን ያክል አሁንም መንግስት ምን ያክል ፈተና እንደገጠመው ነው የምታየው፣ ወይ ደግሞ በዲፕሎማሲው ምን ያክል እጅግ ሰነፍ እንደሆነ መንግስት ትመለከታለህ፣ ወይ ደግሞ ቅድም አንተ እንዳልከው አሜሪካኖቹ የፈለገ ነገር የፈለገው ነገር ገና ይጠይቁታል ያሰቡን ጥያቄ ብጠይቅም አሁን ከያዙት ጉዳይ ወይ ደግሞ በኢትዮጵያ ውስጥ ካሰቡት ድብቅ የፖለቲካ ሴራ ወደኋላ የሚሉ ሆነው አላገኘናቸውም። የፖለቲካ ማሻሻያም የፖለቲካ ለውጥም ሲያደርጉ አይታይም። የተኩስ አቁም ቅድም እንዳልከው የተኩስ አቁሙን መንግስት አድርጓል። ይሄ መልእክት መነገር የነበረበት ለማን ነው? ለህወሓት ሰዎች ነበር። የተኩስ አቁም በአስቸኳይ አድርጉ ብሎ መንግስት እኮ አድርጋለሁ ብሎ በፓርላማ አረጋግጦ ወታደሮችን አስወጥቻለሁ ብሏል። ግን አሁንም መንግስት ነው እያሉ ያሉት። መንግስት ባለፉት 8 ቀናት በትግራይ ውስጥ አንድም ጥይት አልተኮሰም። ለመተኮስ በሚያስችለው ሁኔታ እንኳ አይደለም። ምክንያቱም ሰራዊቱን ከዛ መሬት ለቆ እንዲወጣ አድርጓል። ግን አሁንም እነሱ ይህን ጥያቄ ደግሞ አምጥተውታል። እንግዲህ ቅድም እንዳልኩ ነው፣ የኤርትራም ወታደሮች ሙሉ በሙሉ ከትግራይ መውጣታቸውን የኢትዮጵያ መንግስትም ገልጿል። ዓለም አቀፍ መረጃዎችም አሳይተዋል። ምናልባት ቅድም በተባለው የባድመን መስመር ይዞ በአልጀርሱ ስምምነት መሰረት በዛ አካባቢ ሰፍረው ካልሆነ በስተቀረ ሌላ ነገር የለም። ይሄንንም አሜሪካኖቹ አጥተውት አይደለም። እንግዲህ ወደ መጨረሻ ወደ ጠየቀኝ ጥያቄ ስመጣ የአማራ ልዩ ኃይል ይውጣ ነው እያሉ ያሉት አሁን። ይሄ በተደጋጋሚ ተብሏል። ምናልባት በዚህ ጉዳይ ላይ የአማራ ክልል መንግስት አቋሙን አሳውቋል። የኢትዮጵያ መንግስት አሳውቋል። የኢትዮጵያ መንግስት ልዩ ዲፕሎማቶች አምባሳደሩ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በነበረው ስብሰባ ከሳምንት በፊት አምባሳደር ታዬ አጽቀሥላሴ የኢትዮጵያን መንግስት አቋም አሳውቀዋል። እዛ ስብሰባ ላይ አሜሪካኖቹ ነበሩ። እዛ ስብሰባ ላይ የተወሰኑ ውሳኔዎች ናቸው ይፈጸሙ ያሉት። አምባሳደሩ ግን እዛ ላይ ያቀረቧቸውን ሀሳቦች በተቃውሞም አሜሪካኖች ሲቃወሙ አልተሰማም። ይህንን ማሳሰቢያ ይዘውት ነው የሰነበቱት። ግን እዛ ላይ የተሰጡት ማሳሰቢያዎች የሰብአዊ አገልግሎቱ በትግራይ ውስጥ በጥሩ ሁኔታ እንዲዳረስ መንግስት አስፈላጊው ነገር ሁሉ ማድረግ አለበት ነው የሚለው በዋናነት። ይሄው አሁን አንተ ያመጣው መረጃ አውሮፕላንን ጨምሮ በአውሮፕላን አገልግሎት ጭምር ተሰበሩ ለተባሉ ድልድዮች ሁሉ መከላከያ ጊዜያዊ ድልድዮችን ማቅረብ እችላለሁ እያለ እያለ ነው። ግን እነሱ አሁንም የልባቸው አልደረሰም። የልባቸው የሚደርሰው እንግዲህ ወይ ደብረ ጽዮንን አምጥተው 4 ኪሎ ካስገቡ፣ ቤተ መንግስት ካስገቡ ነው። ካልሆነም ደግሞ ቅድም እንደተባለው ትግራይ የምትባል ሀገር እንደ ታይዋን ለብቻዋ በምስራቅ አፍሪካ የራሳቸው ማዘዣ ጣቢያ የምትሆን ሀገር ካቋቋሙ ብቻ ነው የልባቸው ሊደርስ የሚችለው። በኢትዮጵያ ውስጥም አይተዋል ምን ያክል ጣልቃ እየተገባ እንደሆነ። እነማን ከአሜሪካኖቹ ጋር እየተነጋገሩ የሽግግር መንግስት እናቋቁም፣ አስቸኳይ ብሔራዊ ውይይት ማድረግ አለብን፣ በዚህ አጣብቂኝ ውስጥ የስልጣን ክፍፍል ማድረግ አለብን እየተባለ ማዕከላዊ መንግስቱ የአማራ ተደርጎ ከዛም ከዚህም በሚወጋበት ሁኔታ አሜሪካ አጋፋሪ ሆና ከፊት ቆማ ትመለከታለች። ወደ ጠየቀው ጥያቄ በድጋሚ ስመለስ የአማራ ኃይል ከየትም ሊወጣ አይችልም። ወልቃይትን እያስተዳደረ ያለው ኮሎኔል ደመቀ ዘውዱ ነው። ኮሎኔል ደመቀ ዘውዱ ከወልቃይት ወጥቶ ወዴት ሊሄድ ይችላል? ራያን እያስተዳደሩ ያሉት አላማጣ ተወልዶ ያደጉ ሰዎች ናቸው። ወዴት ወጥተው ይሄዳሉ? እንደ ትላንትናው ወልቃይትን የሚያስተዳድር ሰው ከአድዋ ይምጣ ነው? እንደ ትላንትናው ራያና አላማጣን የሚያስተዳድር ሰዎች ከአክሱም ይምጡ ነው? የአሜሪካ ፍላጎት እሱ ነው የምትመለከተው። እንደዛ ካልሆነማ የሆነው ነገር በሰዎቹ ላለፉት 30 እና 40 ዓመታት ሲጠይቋቸው የነበሩ ጥያቄዎች ራሳቸውን በራሳቸው ማስተዳደር ነው የጀመሩት። ወልቃይት ውስጥ አሁን ባለው ተጨባጭ ሁኔታ አስተዳደሩን እንኳ ብትመለከተው ከየትኛውም የአማራ አካባቢ የሄደ ሰው አይደለም እያስተዳደረ ያለው፣ እዛው ተወልዶ ያደጉ ሰዎች ራሳቸውን እያስተዳደሩ ያሉት። ላለፉት 30 ዓመታት ግን ወልቃይት ውስጥ የቀበሌ ሊቀመንበር እንኳ ከአድዋ ካልመጣ በስተቀር መሆን አይችልም። አሜሪካኖቹ ይህን ነው እየፈለጉ ያሉት። በዚህ ውስጥ ከተከዜ በታች ያለው ህወሓት በጉልበት 72 ዓመተ ምህረት ለወታደራዊ ጠቀሜታ ብሎ ከሱዳን ጋር ለመገናኘት የወሰደው መሬት አለ። ለም መሬትና ሰፋፊ የ mechanization farm ለመስራት የሚያስችሉ ትልቅ መሬቶችን ወስዷል። ተሻግሮ እሱ ጥያቄ ሲጠየቅ ቆይቷል። በአካባቢው ሰው ትግል አካባቢው ነፃ ወጥቷል። የአማራ ኃይልም ያለው ትግራይ የሚባል አካባቢ ውስጥ አንድም የአማራ ኃይል የለም። ይህንን የክልሉ መንግስት አረጋግጦታል። የኢትዮጵያ መንግስት አረጋግጦታል። ሌላውም አረጋግጦታል። ከተከዜ በታች ወይም ደግሞ ከአሸንጌ ሐይቅ በታች ነው ያለው። ይሄ ደግሞ ትላንትና ከትላንት ወዲያ የአማራ መሬት የነበረ ነው። ይህን አሜሪካኖቹ አጥተውት አይደለም።
ጥሩ በለጠ፣ እንግዲህ የአሜሪካ መንግስት መግለጫ በልኩ መነገር የሚኖርበትን ነገር በልኩ መንገር እንግዲህ ከመንግስት የሚጠበቅ ነው። በነገራችን ላይ አሁን የአማራ ልዩ ኃይል ያለበትን ወልቃይትን እና ራያን እያሉ ከሆነ ተመልሶ ዘር ማጥፋት ወንጀል፣ ዓለም አቀፍ ወንጀል ይፈጸም እያሉ መሆኑን በገደምዳሜ እየነገሩን ነው። ማይካድራ ላይ የተፈጸመውን ነገር አያነሱም በመግለጫዎቻቸው።
በህወሓት የተፈጸመውን ነገር ዛሬ ህወሓት ወደ አካባቢው ተመልሶ ቢገባ ምን እንደሚፈጽም የታወቀ ነው። ስለዚህ
ፈጽሟል እኮ። ትላንትና እኮ ገና ሙሉ በሙሉ ባልተቆጣጠራቸው የራያ መሬቶች ላይ እኮ፣ በራያ ውስጥ እኮ ራያ ዘቦ የሚባለው ቦታ መሆኒ ላይ እኮ በሙስሊም በእስልምና እምነት ተከታዮች ላይ እኮ ከፍተኛ የዘር ማጥፋት ወንጀል ፈጽሟል። ምናልባት እዛ ውስጥ ገብቶ ለማጣራት አሁን ሁኔታዎች ምቹ ስላልሆኑ ነገና ከነገ ወዲያ የዘር ማጥፋት ወንጀል ይወጣል። በወልቃይትና በራያ ህዝብ ላይም ይህንን በቀል ነው የሚፈጽሙ።
ይህን እያነሱ አይደለም። በኤርትራውያን በትግራይ ክልል የሚገኙ ስደተኞችም ላይ እንደዚሁ ግፍ እንደፈጸመ፣ አካባቢያዊና የፖለቲካ ሀሳባቸውን በተመለከተም ከኔ ያልወገናቸውም የሚላቸውን እንዲሁ በጅምላ እየጨፈጨፈ ስለመሆኑ ብዙ መረጃዎች አሉ። ይህንን በተመለከተ አንድም ትንፍሽ አይልም። በእርግጥ እነሱን አናግሯል ወይ የሚለው አንድ የኢትዮጵያ የፌዴሬሽን አባል ስለሆነ የትግራይ ክልል ከፌዴራል መንግስቱ ጋር በቀጥታ ግንኙነቱን ማድረጉ የአሜሪካ መንግስት የሚጠበቅና ግዴታው ነው። ያም ሆኖ ግን
ግን እዚህ ላይ ግን አሁን ተኩስ አቁም ሲነጋገር የፌዴራል መንግስቱ ብቻ ስለሆነ ሳይሆን እንደ አንድ ተደራዳሪ ቡድን ነው እየጠየቁ ያሉት። ተኩስ የከፈቱ ናቸው፣ ተኩስ ተከፍቶብናል። እንደ ሁለት ኃይል ነው የሚታየው። በፌዴራል መንግስት መዋቅር ስር ብቻ አያልፍም ጥያቄው። እነሱም ተጠርተው ሊነገራቸው ይገባል።
ልክ ነው። የአሜሪካ መንግስት አሁን የአንቶኒዮ ብሊንከን መግለጫ ቃል በቃል እያንዳንዱን አረፍተ ነገር በዝርዝር ስታየው የህወሓት ለድርድር እንደ ቅድመ ሁኔታ ያቀረባቸው 7 ነጥቦችን በገደምዳሜ አካቶ ነው የምታገኘው። ሁሉንም ነጥቦች በሚባል ደረጃ በመግለጫው ላይ አካቷል እና የማን ቃል አቀባይ ሆኖ እንደቀረበ በዚሁ አጋጣሚ ግልጽ የሆነ ይመስለኛል። አሁን እንግዲህ እዚህ ደርሰናል። በለጠ፣ የአሜሪካ መንግስት አቋም በይፋ በእንደዚህ መልኩ ተገልጿል። በኢትዮጵያ መንግስት በኩል ምን ይደረግ? ሁለት አይነት ዲፕሎማሲ እንዳለ ይታወቃል። እንግዲህ በመንግስት በኩል የሚሰራና የ public ዲፕሎማሲውም አለ። በአሜሪካ ብዙ ኢትዮጵያውያን ይኖራሉ፣ በርካታ ሀገር ወዳድ ኢትዮጵያውያን። የእነሱ ሚና ምን መሆን አለበት? በኢትዮጵያ መንግስትስ በኩል እንዲያው እስካሁን ከሰራቸው ወይም እየሰራቸው ካሉ ድክመትም ካለበት ምን ቢደረግ የተሻለ ጉዳዩን ማለዘብ ይቻላል? ምናልባት አሁን የአሜሪካ አቋም እንደምናስበው ከትግራይ ወይም ከህወሓት ጋር ብቻ ካልሆነና ግብፅንም የተመለከተ ጉዳይ ሊኖርበት ይችል ይሆናል። ከአባይ ፖለቲካ ጋር በተገናኘ ምን ስራዎች ይሰሩ የሚለውን እነሱን ጠቁመን ውይይታችንን እናጠናቅቅ። በለጠ።
አዎ፣ ምንድነው የመጀመሪያው ነገር እንግዲህ እስካሁን በተለይ በዲፕሎማሲው በኩል መሰራት ካለባቸው ስራዎች መካከል መላው ኢትዮጵያውያን ተመሳሳይ ድምፅ እያሰሙ አይደለም። አሜሪካ ዛሬ ይህንን ቀጭን ትዕዛዝ ወይም ደግሞ ፍርደ ገምድል በሚባል ደረጃ ይህን ውሳኔ እየወሰነች ነገና ከነገ ወዲያ እነዚህ ውሳኔዎች አልተከበሩም ተብለው በኢትዮጵያ ላይ ከአንደኛ ዙር ማዕቀብ ቀጥሎ እስከ ተከታታይ የኢኮኖሚ ማዕቀቦች ከዛ ማለፍ ሲል ደግሞ በቀጥታ በጦር ኃይል ጣልቃ እስከ መግባት ድረስ የሚያስችላትን መንደርደሪያ እያሳየች መላው ኢትዮጵያውያን ግን በአንድ ድምፅ ሲቃወሙት አይሰማም። በተለይ የወልቃይትና የራያ ጉዳይ ላይ መላው ኢትዮጵያውያን ተመሳሳይ ድምፅ ማሰማት አለባቸው። በኢትዮጵያ ውስጥ ያለውን የሕዝብ ድምፅ አሜሪካኖቹ ይገመግሙታል። ተመሳሳይ ድምፅ ማሰማት ያስፈልጋል። በዚህ ዙሪያ ፍርደ ገምድል ውሳኔ፣ ቀጥታ ጣልቃ ገብነት አሜሪካ እያደረገች ነው፣ ይህንን ማስቆም አለባት የሚል መላ ኢትዮጵያውያን በዚህ በኩል ድምፅ ሊያሰሙ ይገባል። በተለይ ደግሞ ጉዳዩ የሚመለከታቸው የወልቃይት የራያ የማንነት ኮሚቴዎቹ አሉ። ከመቼውም ጊዜ በላይ ድምጻቸው ሊሰማና የመጡበትን መንገድ ለዓለም ማስረዳት ያለባቸው ጊዜ አሁን ይመስለኛል። የአማራ ክልል መንግስትም በዚህ ጥያቄ ላይ ከህገ መንግስቱ ጥያቄዎች ውስጥ አንዱ እንደነበረ በጉባኤዎቻቸው ላይ በኢህአዴግ ጉባኤዎች ላይ አሜሪካኖቹ በታዛቢነት በሁሉም ጉባኤዎች ላይ ይገኛሉ። በዛ ጉባኤ ላይ የአማራ መንግስት የወልቃይትና የራያን ጥያቄዎች በአዋሳው ጉባኤ ላይ ታስታውሳለህ፣ ከ5 ዓመት በፊት እንደ ዋና ጥያቄ አቅርቦታል። ይህንን የኢትዮጵያ መንግስት የተቀበለው ጥያቄ ነው። ህወሓት እንኳ የኢትዮጵያ መንግስት ወይም ህወሓት በኢህአዴግ ውስጥ በነበረበት ዘመን የቀረበ ጥያቄ ነው። ይህንን ዓለም ያውቀዋል። ይህንን ጥያቄ በደንብ ማሳየት እና ጥያቄው በምን አግባብ ችግሩን ህወሓት እንዴት ፈጥሮት እንደነበረ፣ ችግሩ ከህገ መንግስት ባሻገር እንደሆነ በደንብ ሊያሳይ የሚችልበት ጊዜ ይሄ ይመስለኛል። አሁን ከሁሉ በተለየ ሁኔታ መስራት ያለባቸው ይመስለኛል። ሌላው የፌዴራል መንግስቱ በደንብ አቋሙ ማሳወቅ ያስፈልገዋል። በቃ ግልጽ አቋም ማሳወቅ ያስፈልገዋል። አሁንም ምናልባት የኢትዮጵያ መንግስት አብሮት ሊቆም በሚያስችሉ ውሳኔዎች ሊቆም ይገባል። ስልጣንን መሰረት ያደረገ ማወላወል ምናምን ሳይሆን አቋም መውሰድ ያስፈልጋል። ልክ በቀደም ዕለት አምባሳደር ታዬ ባስቀመጡት አቋም ልክ የኢትዮጵያ መንግስትም የእነዚህን አካባቢ ውሳኔዎች አቋም መውሰድ ያስፈልጋል። ይህንን ለመፍታት ይህንን ችግር በተለይ ኢትዮጵያ ውስጥ ያሉ የወሰን የወልቃይት የራያ ብቻ አይደለም፣ በኢትዮጵያ ውስጥ በተለያዩ አካባቢዎች አሉ።
እነዚህን ጥያቄዎች ለመፍታት የተቋቋመ በኢትዮጵያ ፓርላማ ውስጥ የተቋቋመ የድንበርና የማንነት ኮሚሽን አለ። እሱ በአስቸኳይ ወደ ስራ እንዲገባና ከፌዴሬሽን ምክር ቤት ጋር እንዲህ አይነት ጥያቄዎችን በሀገር ውስጥ መጨረስና ጥያቄዎችን ማሳየት ያስፈልጋል። ለዚህ የድንበር ኮሚሽን ህወሓት እውቅና የነፈገው የወንጀል ድርጊቱን ስለሚያውቅ ነው። ይሄ የድንበር ኮሚሽን እና የፌዴሬሽን ምክር ቤት ሪፍረንደም ጨምሮ መንግስት በራሱ ነፃ በሆነ እና ገለልተኛ በሆነ ሁኔታ ይህን መጨረስ አለበት። እነዚህን መሬት ላይ እነዚህን ስራዎች ከሰራ ለዲፕሎማሲው ስራ ያግዙታል። ይኸው የሆነውን ነው የሚያሳየው። የህዝብ ውሳኔ ነው፣ የህዝብ ድምፅ ነው ብሎ ለማሳየት ያግዟል። ከዛ ውጭ ዲያስፖራው ከመቼውም ጊዜ በላይ በተለየ ሁኔታ የአሜሪካን ጣልቃ ገብነት ሙሉ በሙሉ ማውገዝ ይጠበቅበታል። ይህንን ማስረዳት ይገባዋል። ኢትዮጵያ ውስጥ ያለውን ችግር የማን ድምፅ ነው እስካሁን በዲፕሎማሲ ውስጥ እየተሰማ ያለው? አሜሪካኖቹ የማንን አቋምና የማንን ሀሳብ ይዘው ነው የመጡት? ይህንን ለአሜሪካኖቹም ጭምር የተወሰነ ታጣቂ ቡድን ማቀፍ ነው ወይስ ደግሞ ኢትዮጵያን እንደ ሀገር 120 ሚሊዮን ህዝብ ነው ማቀፍ የሚገባው የሚለውን ንጽጽር ገብተው እንዲያዩት በደንብ ጫና ማድረግ ያስፈልጋል። ከዛ አለፍ ሲል መንግስት ከአሜሪካና ከአውሮፓ የዲፕሎማሲ ግንኙነት በተሻገረ መንገድ አዳዲስ ስልቶችን ሊከተል ይገባዋል። አዳዲስ በዓለም ላይ ትልልቅ ጉልበት እያመጡ ያሉ አገሮች አሉ። በዲፕሎማሲም በኢኮኖሚም በዓለም አቀፍ ተሰሚነታቸውም ጫና እየፈጠሩ ያሉ ሀገሮች አሉ። ወደ እነሱ ዲፕሎማሲውን ደግሞ ሊያማትር ይገባል። በኢትዮጵያ ውስጥ ጉዳይ ጣልቃ የሚገባበት ከሆነ እንደዚህ አይነት ነገሮችን እየቀደመ ሊያስብ ይገባል። በዚህ ላይ በተለይ በዚህ ላይ አሁን የአፍሪካ ህብረት በጉዳዩ ላይ እስካሁን ብዙ ሲንቀሳቀስ አልታየም። ይሄም የኢትዮጵያ ውስጥ ጉዳይ መሆኑን እና እንደ አንድ ጉዳይ በተለይ ከግብፅና ከአባይ ፖለቲካ ጋር ያለው በአፍሪካ ህብረት እንዲታይ ከተባለው ውሳኔ ጋር አብሮ ይሄኛውን ጉዳይ ወደዛ የሚመጣበትንና በኢትዮጵያ ውስጥ ጉዳይ ላይ ጣልቃ መግባትን አፍሪካ ህብረት ጭምር እንዲያወግዘው የሚያደርግ ዲፕሎማሲ እንደገና መስራት አለበት ብዬ አስባለሁ። በዚህ በኩል እንግዲህ የኤርትራም አሁን የኢትዮጵያ መንግስት ከኤርትራ ጋር ያለው ግንኙነትና ከኤርትራ ጋር ያለው ተዛማጅ በኢትዮጵያ ሉዓላዊ መሬት ላይ አሁን በትግራይ ውስጥ የተለየ የመሬት ይዞታና ቁጥጥር ካለ እሱንም ለህዝብ ሪፖርት ማድረግና ለዓለም አቀፍ ስምምነቶች መንግስት ተገዥ መሆኑን የሚያሳዩ ስራዎችን መስራት አለበት የሚሉ ሀሳቦች አሉ።
ጥሩ በለጠ፣ በጣም አመሰግናለሁኝ። ምናልባት ይህንን የተወያየንበትን ርዕሰ ጉዳይ በተመለከተ በኢትዮጵያ መንግስት በኩል እስካሁን እንዳልነው ውይይቱን በምናደርግበት ሰዓት ድረስ ምንም የተባለ ነገር የለም። መልስ እንደሚሰጥና አቋሙን እንደሚያሳውቅ እንጠብቃለን። ያንኑም እንደዚሁ ለማድረስ እንሞክራለን ለተመልካቾቻችን። የዛሬው ውይይታችን በዚሁ የተጠናቀቀ መሆኑን እንገልጻለሁ። የተከበራችሁ ተመልካቾቻችን የዛሬው ውይይታችን ይህን ይመስል ነበረ። ጤና ይስጥልኝ።